እኔ ራሱ ይሄ ቦርጭ እንዴት አይቀንስም ምናምን ምናምን ይሉ ነበር ብዙ ሰዎች ማለት ነው። ለካ ባጉንቸርና እባብ ተሸክሞ ነው በውስጡ ማለት ነው። እና አሁን ያው ሸንቀጥ እንደምል ባለሙሉ ተስፋ ነኝ። ያው ነገሮች ሁሉም ተስተካክለዋል። በቃ በጣም ነው ደስ ያለኝ። የፈራሁትን ያክል በጣም ደስ ብሎኛል። ቦርጫም ሰዎች ይህን ጊዜ check ብትደረጉ ጥሩ ነው። እድሜያችሁ እየገፋ ሲመጣ፣ ትልቅ ሰውነት ሲመጣ ከሰውነታችሁ ጋር በአንድ ሳይነባበርባችሁ እንደኔ በቅርቡ ሮጥ ብላችሁ እንድታስወጡ ነው የምነግራችሁ ብዙ ጊዜ።
ሰይድ ያው አመልያ ሲደረግ የወጣው ነገር እሱም እንደነገራችሁ የወጣለት ያው ጓጉንቸርና እባብ ነገር ነው የወጣለት። እሱም ቢሆንም normal አልሐምዱሊላህ፣ እሱም ስለወጣ ምንም ነገር ለክፉ የሚዳርገው ነገር ስላላደለ ያው እሱ ስለሆነ የወጣለት ችግር የለውም። አሁን ደግሞ ያለበት ሁኔታም አልሐምዱሊላህ ደህና ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሰይድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሰላም ነን። እናንተ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኛ ጋር አልሐምዱሊላህ። ያው ዛሬ ሰይድ እንደምታዩት አልሐምዱሊላህ የምትመለከቱት ነው ብቻ አልሐምዱሊላህ። እና እስኪ እንዴት ነህ ምናምን ይለው ነው እኔም ሰያው እንዴት ነህ አሁን?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉም ነገር ሰላም ሆኗል። አሁን ላይ ሰላም ነው፣ ምንም ማለት አይደለም። በቃ ነገሮች አሪፍ ላይ ናቸው አሁን ያሉት። ያው እንግዲህ ብዙዎቻችሁ ትላንት በተለቀቀው ቪዲዮ እንዴት ለምን አላሳይህን ምናምን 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 ያላችሁ ነገር አለ። የሰው ልጅ እንኳን አይደለም ካሜራ ይዤ ልገባ ቀርቶ ቤተሰብ አንደኛ ቤተሰብ አላወቀም። ዝም ብለን ነው ከጓደኛዬ ጋር ተነስተን ይሄድ ነው። ኧረ ይሄ ነገር ተፈታ። ይሄ እኮ እንትን ያልኩበት ጠዋት እኮ መርፌ ወሰድንበት እኮ ፈሳሽ እንዳያመጣ እኮ። እና ውድ ተመልካቾች እንግዲህ ትላንትና እንዴት ሄድክ ምናምን ላላችሁ ጠዋት ነው የሄድነው። 8 ሰዓት ላይ ነው ቀጠሯችን። በቃ ቀጠሯችን በአንድ ሰዓት ውስጥ ሁሉም ነገር ተከናውኖ ነው የጨረሰው ማለት ነው። እና ብዙም ያን ያህል የሚካበድ ነገር አልነበረም። ያው ክፍለ ሀገር እያለሁ ነው እንጂ የተካበደው ሁሉም ነገር እዛ አቃለሉት። እኔ አሁን ቪዲዮ እዛ ቦታ ላይ ሁኜ ለራሴ ጨንቆኝ ፈርቼ እንኳን የሚወጣ ነገር ቪዲዮ ልሰራና ለእናንተ ላሳይ ቀርቶ እኔ ለራሱ በጣም ጭንቅ ውስጥ ነበርኩኝ። በዛ ሰዓት ያለው ሰይድ ብቻ ነው፣ ሌላ ሰው የተከተለን ሰው የለም። ነገሮች በጣም ያስፈሩ ነበረ። ነገር ግን የወጣው ሁለት ነገር ብቻ ነው። ማለት ክፍለ ሀገር እያለሁ ብዙ ነበር የተካበደው። ነገር ግን እዛ ቦታ ላይ የወጣው ያለው ሁለት ነገር ነው። ግን ያን ሁለት ነገር ራሱ በሰው ሆድ ውስጥ መገኘት ማለት በጣም ከባድ ነው። በጣም እናንተ እንደምታስቡት አይነት አይደለም። የወጣው ከሆዴ ውስጥ የወጣው ባጉንቸርና እባብ ብቻ ነው። ሁለት አይነት ነው የወጣው። ሌላ ምንም የወጣ ነገር የለም። በእኔ ላይ ጉዳት የሚያደረሰብኝ ነገር የለም። ያው እንደተነገረ እንደዛ ነው። በሰዓቱ እኔ ሌላ ውስጥ በጣም ፈርቼ ስለነበር ሁሉንም ነገር እስኪ ሰይድ ጋር ነው ያወሩት፣ የወጣውንም ነገር እሱ ነው የሚያውቀው። እስኪ ያለውን ነገር በደንብ አድርገህ አብራራቸው ነገራቸዋል። የወጣው ነገር በሰዓቱ ቪዲዮ እንደማልፈልግም ነግሬሃለሁ።
አዎ ያው ላለው ነገር ደግሞ እናንተም ዱዓ ነው የምታደርጉለት እና እስኪ አሁን ደግሞ ያለበትን ሁኔታ አሁን ይሰማሃል ሰየው?
አሁን ሰላም ነኝ። ያው አንዳንድ ጊዜ በምንቀሳቀስ ሰዓት ትንሽ የስሜት ባህሪ ያለው ማታ ላይ ትንሽ ንዝናዜ ምናምን ነበረው። አሁን ላይ ግን ምንም የሚሰማኝ ነገር የለም። ሰላም ነው። ያው እንደፈለግኩ አልዟዟርም ገና አዲስም ስለሆነ ነው እንጂ ሌላ ምንም የተሰማው ነገር የለም። ብዙ ሰዎች እንደሚሉት ያዘኑልኝ ሰዎች አሉ፣ በውስጥ እየደወሉ የጠየቁኝ ሰዎች አሉ። አልሐምዱሊላህ ብዙ መጥፎ ሰዎችም እንዳሉ ሁላ የሚወድህም ሰው በዛው ልክ ነው። ገብቶሃል? እና ነገሮችን ሁሉ አመስግኜ ወድጄ ሁሉንም ነገር ተቀብያለሁ። ገብቷችኋል? አሁን ላይ ግን በቃ ሁሉም ነገር ወጥቶልሃል ሲሉኝ እኔ በጣም ነው ደስ ያለኝ። ምክንያቱም በቃ ብዙ ነገሮችን በዚህ ህመም ምክንያት ብዙ ነገሮችን አጥቻለሁ። ብዙ ማድረግ ያለብኝን ነገር ሳላደርግ ቀርቻለሁ። እና ሁሉም ነገር በዚህ መልክ ሲስተካከል በጣም ደስ ይላል። ብዙዎቻችሁ በውስጥ እንትን በ comment የምታወሩትን እወቁ። እኔ መታመሜን መታከሜን ምናምን ነገርኳችሁ እንጂ ብር አውጡና እርዱኝ ያልኩን ነገር የለም። እያምታታ ነው፣ እየዋሸ ነው ምናምን የምትሉን ነገር ዋሽቼ ለእናንተ ምንም መቀበለው ነገር አለኝ? ብር እየላካችሁልኝ እየበላሁ ነው። ምንም ያደረግኩን ነገር የለም አይደል እንዴ? ስለዚህ ብትችሉ መልካም ነገር መነጋገር ነው፣ ባትችሉ ደግሞ ያለውን ነገር ማቆም ነው ያለባችሁ። እና ያው እዚህ ደረጃ ደርሻለሁ። አሁን አልሐምዱሊላህ ሁሉም ነገር ተሽሎኛል። ያው በፊትም እንደነገርኳችሁ ምንም የሚሰማኝ ነገር የለም። በፊትም አያመኝም። ነገር ግን በሆድ ውስጥ ባጉንቸርና እባብ ተቀምጦ እንዴት የሰው ልጅ እንደፈለገ ይንቀሳቀሳል፣ እንዴትስ የፈለገውን ነገር ያደርጋል የሚለው በጣም ለእኔ ከባድ ነው። በጣም ነው ያዘንኩት። ማለት እኔ አላመንኩም ነበር። በፊትም እንደዚህ አይነት ነገር አለብህ ሲሉኝ አላመንኩም። ግን ወጥቶ ሳየው በጣም ነው የገረመኝ እኔ ራሱ ማለት ነው። እና ውድ ተመልካቾቼ አሁን ላይ ያለው ችግር ምንድን ነው? ምግብ እንደፈለግኩ እየተጠቀምኩኝ አይደለም። ምክንያቱም ምግብ በደንብ ስትበሉ እንትናችሁ ሆዳችሁ እንትን የመያዝ እንትን ሲለው የተቀደርኩት በጣም ይሰማኛል ለእኔ ማለት ነው። እና ትንሽ ፈሳሽ ምናምን ነው የምጠቀመው። ምክንያቱም ሽንት ቤት ምናምን እዚሁ ቤት ስለሆነ በቃ መመገብ ራሱ እኔ አልፈልግም። ሽንት ቤት ራሱ ሁላ እንዲመጣኝ አልፈልግም። ምክንያቱም ጎን ላይ ያለው ሰይር ብቻ ነው። ገብቷቸዋል። ከወዲያ ከወዲህ የሚያደርግለት ማንም ሰው የለም። ልብስ የሚቀይር፣ ምግብ ወዲያ ወዲህ የሚያመጣ ምናምን እሱ ብቻ ስለሆነ ነው። ቢያንስ ትንሽ ጊዜ ነው፣ ወደ ክፍለ ሀገር እንመለሳለን። አሁን ለጊዜው ዝም ብለን አልጋ ቤት ከምንቀመጥ ብለን ዘመድ ቤት ነው ጠጋ ያልነው። ያው ሰርቪስ ምናምን አስቀምጠውን ነው። በረካ የሆኑ እነሱም ተባብረውናል፣ class ሰጥተውናል። ምክንያቱም በአሁኑ ሰዓት በኑሮ ውድነት ብዙ ወጪ ነው ያለውና ከዛ ወጪ እንዳናዋጣ አንድ class ሰርቪሷ ሰጥተውን በቃ ጠጋ ብለን ነው የምንኖረው። ያው ነገሮች በቀን በቀን መርፌ አለ። እሱም መርፌ ከጨረስን በኋላ ቀጥታ ወደ ክፍለ ሀገር ነው የምንሄደው። ሌላ ምንም ነገር የለም። ብዙዎቻችሁ የምትቀልዱ ሰዎች አላችሁ። ቦርጩ ለምን አልቀነሰም ታዲያ ተተቀደርክ ምናምን ያላችሁ ሰዎች አላችሁ። እኔ የተቀደርኩት እኮ ትላንትና 8 ሰዓት ላይ ነው። ስለዚህ በአንድ ጊዜ ነው ፈርሴን ውልቅ አድርገው እንዲጥሉ ነው የፈለጋችሁት እናንተ ክፉዎች። እንደዚህ አይነት ነገር፣ እንደዚህ አይነት መልካም ነገር ብታስቡ በጣም ጥሩ ነው። መልካም ብናስብ ነገ ጧት ምን እንደሚገጥማችሁ ስለማታውቁ ሁላችሁም ለሰው ልጅ መልካም ምኞታችሁን መግለጽ ነው። ገብቷችኋል? እና ያለው ነገር ይሄ ነው። ሰላም ነኝ። አሁን ላይ ምንም የሚሰማኝ ነገር የለም። በፊትም አያመኝም። አሁንም ያው የተቀደርኩት ትንሽ ይሰማኛል። ነገር ግን ውስጥ ያለው ነገር በሰላም ወጥቶልኛል። ማወቅ ያለባችሁ ነገር ከሆዴ ውስጥ የወጣው እባብና ባጉንቸር ብቻ ነው። ሌላ የወጣ ነገር የለም። እንግዲህ በውጭ ሀገር የምትኖሩ እንዲሁም በሀገር ውስጥም እየደወላችሁ የምትጠይቁኝ ቤተሰቦቼ ከልብ አመሰግናለሁ። ከእንደዚህ አይነት ክፉ በሽታ አላህ ይጠብቃችሁ። ሁልጊዜም ሰላም ይሁን ነው የምለው። በስተመጨረሻ እንግዲህ ሰይድን አመስግኑልኝ። መልካም ጓደኛ የለንም ብላችሁ ስታስቡ በቃ ድንገት አላህ ይሰጣችኋል። ገብቷችኋል። እሱ ባይኖር አሁን ምን ተምን ሆን ነበር? ብቻዬን ልሄድ ነበር ወይንስ እኔ ደግሞ ቤተሰብ እንዲሰማ አልፈልግም። እና ያው ነገሮች እንደዚህ ነው። እሱን እንድታመሰግኑኝ እፈልጋለሁ። በዚህ አጋጣሚ ሰያ ጓደኛዬ በጣም አመሰግናለሁ ከጎኔ ስለሆንክ፣ ሁሌም ሰላም ይብዛልኝ። እስኪ ለነሱ የምታስተላልፍላቸው በ comment እየገቡ ለሚቀልዱት ምናምን ውሸት ነው እያሉ ለሚያወሩት አብራራላቸው እስኪ።
እሺ፣ ያው ሰያው አልሐምዱሊላህ አሁን ያለበት ሁኔታ ያው ሰላም እንደሆነ አልሐምዱሊላህ። እና commentator ኦች ያለውን ነገር በቃ የቻላችሁትን ነገር ኸይር ነገር ብጽፉለት መልካም ነው ብዬ ነው ለ commentator ኦች የምላችሁ ነገር። ጥሩ ነገር ደግሞ comment ላይ የጻፋችሁም እናንተም thank you፣ በጣም ነው የምናመሰግነው። እሱም ሊያመሰግናችሁ ይገባል። እና እኔ የምለው ይሄንን ነው። ኢንሻአላህ ያለውን ነገር ደግሞ በዱዓ ነው ጎኑ ጋር መሆን ያለባችሁ የእሱ ቤተሰብ የሆናችሁ እና በዱዓ አግዙት። ያለው ሁኔታ ይህን ይመስላል ኢንሻአላህ። እስኪ ደግሞ እሱም በስተመጨረሻ የሚላችሁ ነገር ካለ የሚላችሁ ነገር ይላል። እኔም ይሄን ነው የምላችሁ ኢንሻአላህ። እስኪ የምትላችሁ ነገር ካለ እስኪ።
ያው እንግዲህ ውድ ተመልካቾቼ በስተመጨረሻ የማስተላለፍላችሁ መልእክት በተለይ ውጭ ሀገር የምትኖሩ የምንበላውን የምንጠጣውን ምናምን ስለማናቅ ብዙ ጊዜ አረቦች ያልሆነ ነገር ስለሚጠቀሙ በእንደዛ አይነት case ነው በሽታው ይመጣል የተባለውና መጠንቀቅ አለባችሁ። በተለይ በተለይ እንደኔ ቦርጭ ያወጣችሁ ሴቶችም ሆነ ወንድ ቦርጫም ሰው ውስጡን ሊጠነቀቅና ሊመረመር ይገባል። ምክንያቱም የሆነ የእህል ቦርጭ ምናምን እየመሰለን ምናምን ስለማያም ያን ቦርጭ ሲነፋ ሌላ ነገር ነው ውስጥ ይዞ የሚመጣው ማለት ነው። እና ብዙ ሰዎች ቦርጫም ሰዎች አሉ። እና የምነግራችሁ ይህን እንድታደርጉ ነው። ብዙ ቦርጭ ያወጣችሁ ሰዎች ምርመራ በየቀኑ ብታደርጉ የተመረጠ ነው፣ እንደኔ ከመሆናችሁ በፊት። ውድ ተመልካቾቼ እንግዲህ ያው በዚሁ አካባቢም የሚከታተሉኝ የደወሉልኝ ሰዎች አሉ። ኢንሻአላህ እነሱም ያው እየመጡ የሚያውኝም ሰዎች አሉ። ብዙ ሰዎችም የደወሉልኝ ሰዎች አሉ። በጣም አመሰግናለሁ። ይህን ያህል ወዳጅ አለኝ ብዬ አስቤ የማላቀውን አሁን ላይ አንድ ጎደሎ ሲመጣ ማን ከጎናችሁ እንደሚሆን ማን እንደሚርቃችሁ ምናምን በጣም ተለዩበታላችሁ ማለት ነው። ሁለት ነገርን አትርሱ የሚባል ነገር አለ። ችግር ሲደርስባችሁ ጀርባውን የሰጣችሁና ችግር ሲደርስባችሁ ከጎናችሁ ሆኖ የእናንተን ችግር ችግሩ ሆኖ አብሯችሁ ለተጨነቀን ሰው መቼም አይረሳም። እና በጣም ወዳችኋለሁ። ብዙዎቻችሁ የምታበረታቱኝ አይዞህ የምትሉኝ በእናንተ ብርታት እዚህ ደርሻለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢንሻአላህ ደግሞ በቀጣይ በሰላም በተለያየ ቪዲዮዎች እንመጣለን። ያው እንግዲህ ሰይዲንም ሰይድ ኢማም ብላችሁ search አድርጉት። ዩቱብ አዲስ ቻናል እንደከፈተ ነግሬያችኋለሁኝ። አብሽር ከጎኑ ሆኑለት። Subscribe፣ like፣ share እያደረጋችሁ አበረታቱት። ኢንሻአላህ በተለያዩ ቪዲዮዎች እንመጣለን። ሮመዳን ነው የመጣው፣ በመልካም ስራ እንገኛለን። ሁላችሁም ከጎናችን ሆናችሁ ሮመዳንም በመልካም ስራ እንድናሳልፍ ስል በአክብሮት እጠይቃለሁ። ሰላማችሁ ብዝዝት ይበልልኝ። እንግዲህ ስለ ሮመዳን ስላለው ነገር የሚነግራችሁ ነገር ካለ ሰይድ ይነግራችኋል። ከዛም በተረፈ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ ውድ ቤተሰቦች እና ረመዳን አልሐምዱሊላህ እየደረሰልን ነው። አላህ እዛች በቃ አንድ ብሎ ከሚጀምርበት ቀን አላህ ሰላም ያደርሰን እና በቃ ለኸይር ለረመዳን ለኸይር ስራ እንድንሽቀዳደም እናንተም እኛም ሁላችንም ለኸይር ስራ መሽቀዳደም አለብን። ያው ሰኢድም የሚሰራው ነገር ይኖራል ለረመዳን፣ እኔም ኢንሻአላህ የምሰራው ነገር ይኖራል በአላህ ፍቃድ። ያው like፣ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑኝም ጠይቃችኋለሁኝ። ኢንሻአላህ በቃ እሱም እኔም ለረመዳን ያለንን ተነሳሽነት ኢንሻአላህ እናሳያችኋለን። እናንተም ከጎናችን እንድትሆኑ እንድታበረታቱ እንላለሁኝ። ያለውን ነገር ይሄ ነው። ያው ከኔ ዩቲዩብ እየገባችሁ ሰኢድ ኢማም ቲዩብ ብላችሁ ገብታችሁ subscribe፣ like፣ share እንድታደርጉኝ በቃ ጠይቃችኋለሁ ኢንሻአላህ።
የአላህ ስብሓነ ወተዓላ ተአምራት በጣም ይገርማሉ። በጣም ነው የሚገርሙት እውነት። ወንድማችን ይሄ ሁሉ እባብ፣ ሁለት እባብን የመሰለ ነገር በሆዱ ውስጥ እያለ አላህ በታምራቱ እንዴት አድርጎ እንደቆየው አይታችሁታል። እስቲ በሚቀጥለው እኔም ለቅላችኋለሁ እዩት። እና እንኳን አላህ አተረፈክ፣ አላህ እንኳን ለዚያ በቃክ፣ አላህ አፊያ ያርግክ በሉት እንጂ ለምን ስትገባ አመልያ ስትደረግ ለምን አልቀረጽክም ምን ምን የምትሉ ልጆች አላችሁ። እሱ አንድ ህይወቱን ለማዳን እየገባው በነገራችን ላይ በአሁኑ ሰዓት በሀገራችን ሁሉም ሙስሊምም ሆነ ምንም ምንነቱንም ረስቷል። ሐኪም ቤት ስገባ ሆዳቸውን እስከሚያሳዩ ድረስ ደርሰዋሉ። ስለዚህ እንደምትሉት ነው፣ እውነት ነው። እና ግን አንድ ሰው ህይወቱን ለማዳን እየገባ ለዚህ ነገር
قد قامت الصلاة قد قامت الصلاة።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ አማን። እንዲሁም የሌላ እምነት ተከታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን። እኔ ጋር ሁሉ ሰላም። አላህ ሰላም ያርጋችሁ ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች፣ አላህ በያላችሁበት ይጠብቃችሁ። አላህ ስብሓነ ወተዓላ ሀገራችንንም ሰላም ያርግልን እና ወንድማችንንም አላህ አፊያ ያርገው በሉት። አሳያችኋለሁኝ። ብዙዎቻችሁ ሰይድ ሚዲያ ላይ ገብታችሁ አይታችሁ ሊሆን ይችላል። ሁለት እባብ ከሆዱ ውስጥ የወጣው ወንድማችን አላህ ያሽረው። አላህ አሁንም ጨምሮ ጨማምሮ አላህ ይሽፊሃ፣ አላህ ይሽፊሃ፣ አላህ ይሽፊሃ ያ ረቢ። አላህ ስብሓነ ወተዓላ ሙሉ አፊያውን አላህ ይመልስለት ኢንሻአላህ። በእውነት በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። አላህ ደግሞ እኛን ሊያኖረን ከፈለገ፣ አላህ እኛን ሊያኖረን ከፈለገ እንደፈለገ አድርጎ ያኖረናል፣ እንደሚታዩት ማለት ነው። ምክንያቱም ፊቴን ፊትሽን እንዴት ንቃብስቶሽ እንዴ እንዳትሉኝ፣ ፊቴ ላይ በጣም ወጥቶብኛል። ፊቴ ላይ በጣም በጣም ብጉር ይሁን ምን ይሁን አላቅም። ፊቴ ትንሽ ድብርብር ብሎታልና ለዛ ነው። እሺ፣ ለዛ ብዬ ነው ፊቴን ደብቄ ሰሞኑ ከጀርባ እየመጣው ያለሁት ማለት ነው። እና ኢንሻአላህ እስቲ መድኃኒቶች እየተጠቀምኩ ነው። እንዴት ምግብም ስለ እየሰራው ስለሆነ ይሁን አላቅም፣ ብቻ በጣም ነው ፊቴ እንትን ያለው፣ ያስፈራል ፊቴ ላይ ያለው ነገር። ለዛ ነው ፊቴን የደበቅኩት። በጣም ይቅርታ። ምክንያቱም እኔ ከካሜራ ጀርባ ሆኜ አልመጣም ብዙ ጊዜና ማለት ነው። እና ውዶችዬ ለዛ ነው እላችኋለሁኝ። ብርዱ እንዴት ነው? እንዴት እያረጋችሁ ነው? ብርድ በጣም ያስፈራል ወላሂ። እንዲህ ተለብሰውም እያለ የተለበሰ አይመስልም። በጣም ይበርዳል። እና አላህ ስብሓነ ወተዓላ ከይሩን እሱ ያምጣልን። ወንድማችን አላህ አፊያ እንዲያደርገው ዱዓ አድርጉለት። ኢንሻአላህ አሁን ደህና ነኝ ብሏል። እሱም እየጠዘጠዘኝ ነው እንጂ ብሏል። ብቻ አላህ ስብሓነ ወተዓላ ከእንዲህ አይነት ፈተናም አላህ ያውጣን፣ አላህ ይጠብቀን። አረ አሁንስ እኔ ራሴን ፈራውኝ። እሺ፣ ይሄ ቦርጭ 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 ሲባል እኔም ቦርጬ ተዘርጥጧልና በጣም ነው የፈራሁት እውነት ለመናገር። እና ብቻ አላህ ነጃ ያውጣን ኢንሻአላህ። ይሄ እባብ ከምን የመጣ እንደሆነ እኮ አላህ ነው እንጂ የሚያውቀው ማንኛውም ሰው የሚያውቅ ሰው የለም ማለት ነው። በሰው አይን ሊሆን ይችላል፣ እስድ ሊሆን ይችላል። አላህ ደግሞ ኢንሻአላህ ከእንደዚህ አይነት ሙሲባ አላህ ይጠብቀን፣ ከእንደዚህ አይነት በላአ አላህ ይጠብቀን እላችኋለሁኝ ውድ ቤተሰቦቼ። ወዳችኋለሁኝ፣ አከብራችኋለሁኝ። አላህ ይጠብቃችሁ በያላችሁበት። ለቤቴ አዲስ የሆናችሁ subscribe፣ የደውል ምልክት መጫን እንዳትረሱ። ቤተሰብ የሆናችሁ ደግሞ like ና share በማድረግ አበረታቱኝ፣ በ comment ኣችሁ አበረታቱኝ እና በሰላም ደግሞ አላህ ለሀገርሽ የሚያብቃሽ በሉኝ ኢንሻአላህ ብኢዝኒላሂ ተዓላ። በአሁን ረጀብ ገብተናል፣ ረጀብ ገብተናል ኢንሻአላህ። ሻህባን ላይ ደግሞ ዛሬ ረጀብ 5፣ አይዋ ረጀብ 5 ነው። ከዛ ሻህባን ይቀጥላል። በሻህባን ደግሞ መጨረሻ ላይ ብኢዝኒላሂ እኔም ለሀገሬ አላህ እንዲያበቃኝ ዱዓ አድርጉልኝ እላችኋለሁኝ። ለሱ በሌላ ቪዲዮ ይመጣላችኋለሁኝ እና ኢንሻአላህ ፊትሽንም አላህ አፊያ ያርግሽ በሉኝ። ሀገሬ ልገባ ስል ፊቴም ብልሽልሽትት ብሏል። እንግዲህ አልሐምዱሊላህ እና ወዳችኋለሁኝ። Bye bye። የአላህ ስራ ታምር ነው፣ አጃኢባት ነው፣ በጣም ነው የአላህ ስራ። አላህ እኛን ሊያኖረን ከፈለገ እንዴትና እንዴት አድርጎ እንደሚያኖረን